ግብአተ መሬት፣ ግብአተ ስጋ። በዚህ ዘመን ቤት መስራት እንጂ ቤት መምታት አይከብድም። ስለዚህ የሚከተለውን እላለሁ። ሌቱ ሲኮበልል ጎህ ይቀዳል፣ ምን እንደሚቀድ ባይታወቅም። እንደ ጨረቃ ጸዳል የቋንቋ ምስጢር አያልቅም። ሌቱ ሲኮበልል ሰማይ የአህያ ሆድ ይመስላል ይባላል። ጉድ! የ3000 ዘመን ትውልድ አህያን ከፍጡር ያልቆጠረ ሆዷን ከንጋት ቀለም አወዳደረ። ቀጥዬ የምጽፈው ስለ አንድ የቀብር ስነ ስርዓት ነው። አንዳንድ አንባቢዎች ስሜን ጠቅሰው ስለ መቃብር እንጂ ስለ ፍቅር መጻፍ አይችልም ይሉኛል። መልሴ ሐዲስ ዓለማየሁ ሐዲስ ህልማየሁ ፍቅር እስከ መቃብር አሉ። በፍቅርና በመቃብር መሀል እስከን ለምን ያስገባሉ? ፍቅርና መቃብር አንድ ናቸው፣ እርቃን ይወዳሉ፣ እርቃን ያወርዳሉ የሚል ነው። ማለዳ ላይ ሌቱ ሲኮበልል ጎህ ሲቀድ ሰማይ የአህያ ሆድ ሲመስል የእድራችን ለፋፊ ነቅተው እድሩ የገዛላቸውን እንኳን ብርድ ጦር የማይበሳውን የጣሊያን ካፖርታቸውን ለብሰው መንደራችንን ቁልቁል ወደሚያያት ዳገት ወጡ። ከዚያም ትናንት ማታ ሚስታቸውን ከጨቀጨቁበት የተረፈውን ድምጻቸውን አጠረቃቅመው ማንጠልጠያ አልባ ባሊ በምትመስለው ማይክራፎን አጠበደሉና የቀበሌው የእድር አባላት በሙሉ ጋዜጠኛው ድልነሳ ነገሬ ትናንት ስላረፈ ዛሬ ዮሴፍ ተገኝታችሁ እንድትቀብሩ ተብላችኋል ብለው ለፈፉ። ሁላችንም በማይክራፎኑ ድምፅ ተነጅሰን የበለጸጉት ሀገሮች እንኳን መልሰው ሊለግሱን ከማይችሉት እንቅልፋችን ተቆራረጥን። ጋዜጠኛው ድልነሳ ብርቱ ሰው ነው። በሕይወት ዘመኑ ሰፊውን ሕዝብ ሲቀሰቅስ ኖረ። አሁን ደግሞ በሞቱ የመንደራችንን ሰው ቀሰቀሰው። የእድራችን ለፋፊ ስራቸውን አከናውነው ከዳገት በመውረድ ላይ ሳሉ የጎረቤት ሕፃናት ወደ ትምህርት ቤት ለመሄድ ባጠገባቸው ሲያልፉ ተመለከቱ። ሕፃናቱ የሀብታም ልጆች ስለነበሩ ከሰውነታቸው የሚበልጥ የምሳ ዕቃ በጀርባቸው አዝለው ጠፈርተኛ መስለዋል። የእድራችን ለፋፊ በጣም ትንሽ የምሳ ዕቃ የያዘ ብላቴና ከሕፃናቱ መካከል አለማየታቸው ከነከናቸው። ልጄን የት ጥላችሁት መጣችሁ ብለው እንዲጠይቁም አስገደዳቸው። ቤቱ ደጃፍ ላይ ቁመን ብንጠራው ብንጠራው አልሰማ ሲለን ጥለነው መጣን አለ አንደኛው ሕፃን። ነው ጥሩ አሉ የእድራችን ለፋፊ። ከዚያ የእድሩ ብቻ ንብረት በሆነው ማይክራፎን ሙስና ሰሩበት። ማይክራፎኑን ወደ አፋቸው አስጠግተው ልጅ አጥናፉ ትምህርት ቤት ረፍዷል ተነስ ብለው ለፈፉበት። ትናንት ማታ በቴሌቪዥን በመንደራችን ይኖር የነበረው የጋዜጠኛ ሞት እንደሚከተለው ተዘግቦ ነበር። በኢትዮጵያ ሬዲዮ በረጅም ጊዜ ሲያገለግሉ የቆዩት ጋዜጠኛ ድልነሳ ነገሬ ባደረባቸው ሕመም በሕክምና ሲረዱ ከቆዩ በኋላ ከዚህ ዓለም በሞት ተለይተዋል። ጋዜጠኛ ድልነሳ ባለትዳርና የአንዲት ሴት ልጅ አባት ነበሩ። ያው ሲወርድ ሲዋረድ የመጣ የሞት ዜና አዘጋገብ ነው። ባደረባቸው ሕመም የሚለው በከረመባቸው ሕመም ተብሎ እንኳ አልተሻሻለም። አዲስ ነገር የማይናፍቅ የለም። እስቲ አስቡት፣ አንድ ምሽት የቴሌቪዥን ዜና አንባቢው የሚከተለውን ቢል፣ በኢትዮጵያ ሬዲዮ ለረጅም ጊዜ ሲያገለግሉ የኖሩት ጋዜጠኛ ድልነሳ ነገሬ ባደረባቸው ሕመም በሕክምና ሲረዱ ከቆዩ በኋላ ስለተሻላቸው ወደ ቤታቸው ተመልሰዋል። ጋዜጠኛ ድልነሳ ባለትዳርና የአንዲት ሴት ልጅ አባት ከሆኑት ጎረቤታቸው ተበድረው ነው የታከሙት። ግን እንዲህ አይነት ነገር የለም። ስለዚህ እንዲህ እንበል፣ ዘጋቢ እንጂ ሟች በሌሎች መንገድ አያዘግምም። የሞት ዘገባ እንጂ ሞት ራሱን አይደግምም። ወደ ዮሴፍ የሚሄድ ሚኒባስ ጋቢና ውስጥ ከሾፌሩ ቀጥዬ ቁጭ ብያለሁ። ከኔ ቀጥሎ ዮሴፍን አልፎ የሚሄድ ተሳፋሪ ተቀምጧል። ሳይቸግረኝ አንድ ልቦለድ እያነበብኩ ነበር። አጠገቤ ያለው ተሳፋሪ ወደ ጎን እየተገላመጠ በእሱ በኩል ያለውን ገጽ በነጻ ያነባል። በልቦለዱ ውስጥ ዋናው ገጸ ባህሪ የገጸ ባህሪዋን የውስጥ ሱሪ ለማውለቅ የሚታገልበትን አንቀጽ ላይ ስደርስ ሚኒባሱ ዮሴፍ ቤተ ክርስቲያን ላይ ደረሰ። መጽሐፌን አጥፌ ለመውረድ ስዘጋጅ ይቅርታ ትንሽ ልትቆይልኝ ትችላለህ? አለኝ አጠገቤ ያለው ተሳፋሪ። ስላሳዘነኝ ራሴን እንደ አትሮኖስ መጽሐፍ መግለጫ አድርጌ ሁለት ፌርማታ ያክል አልፌ ሄድሁለት። ወዲያው ግን ከዮሴፍ በጣም መራቄ ሲገባኝ ወደ ተሳፋሪው ዞሬ ይቅርታ ወንድሜ፣ ከዚህ ገጽ በኋላ ወሲብ የለም ምክር ብቻ ነው ስለው፣ ግድ የለም ትንሽ ቆይልኝ አለ ተሳፋሪ። ወንድሜ ቀጠሮ ሰዓቴ አልፏል፣ ከፈለክ መጽሐፉን ውሰደው፣ ውረድና አስወርደኝ ብዬ ጮኽኩ። እንዲህ ሁኜ ልውረድ አለኝ ወደ ሱሪው መጋጠሚያ እየጠቆመኝ።
ሌላ ሶስት ፌርማታ አልፌ ሄድሁ። ወደ ዮሴፍ ስመለስ ጋዜጠኛው የእድራችን አባል ተቀብረው ቀባሪዎች ወደ ቤታቸው ተበታትነው ደረሱ። አዘንሁ። ግን የሚሄድበት ቦታ ስላልነበረኝ ሌላ ሟች ለምን አላስቀብርም በማለት እዚያው ቆየሁ። ቁጥር ላይ ያን ያክል ነኝ። ብቻ በግምት ከ700 እስከ 700 የሚደርሱ ለቀስተኞች ተሰብስበው የማላውቀውን አስከሬን ይጠብቃሉ። ብዙ ለቀስተኞች አስከሬኑ ይመጣል ከተባለበት ሰዓት በጣም ስለገየ በጣም አዝነው ያለቅሱ ነበር። ስራ ከምፈታ ብዬ አንደኛውን ለቀስተኛ ሟቹ ምን እንዳገኛቸው ጠየቅኳቸው። ሟቹ ከመሞቱ ጥቂት ደቂቃዎች አስቀድሞ አገር አማን ነው ብሎ ሳሎኑን ትቶ መኝታ ቤቱ ገብቶ እራት እየበላ ጋዜጣ ያነባል። ከባምቢስ ድልድይ የተስፈነጠረች ቮልስዋገን መኝታ ቤቱ ድረስ ሰተት ብላ ገብታ ገጭታ ገደለችው አሉኝ። በግማሽ ልቤ ነበር የሰማኋቸው። ቀበቶ አልተጠቀመም ነበር ማ አሉኝ የነገሩኝ ሰውዬ። ሟች እራት ለመብላት ደግሞ ቀበቶ ምን ይሰራል? ነገሩን እዚህ ላይ ማጠናቀቅ ሲገባ ይቀጥሉ። የሟች ሰፈር የት ነው? 4 ኪሎ አሉ ሰውየው። ታዲያ ባምቢስ ላይ የተገለበጠች መኪና 4 ኪሎ ሆኖ ራት ሲበላ የነበረን ሰውዬ እንዴት ልትገድል ቻለች? እኔ ምን አውቄ፣ ብቻ ያው መቼም አብዛኛው መኪና የሚገለበጠው ባምቢስ ነው ብዬ ነው። በትዕግስት ጠብቁ፣ በትዕግስት ጠብቁ፣ አስከሬኑን የያዘች መኪና እየመጣች ነው አሉ የእድሩ ሊቀመንበር። ወዲያው ከለቀስተኞች መካከል አንድ በስደት ለ30 ዓመታት ሱዳን የቆዩ ሰውዬ ወጡና ወገኖቼ እንዲያው ሰብሰብ ብላችሁ ስላገኘኋችሁ ደስ ብሎኛል። ይህ አጋጣሚ ተመልሶ ስለማይገኝ ገዳሪፍ እያለሁ የጻፍኳት አንዲት አጠር ያለች ልቦለድ አለች። ያችን እንዳነብ ቢፈቀድልኝ ወዳለሁ። ያው መቼም የስነ ጽሁፍ ምሽት የሚያዘጋጁ ሰዎች እድል ስላልሰጡኝ ነው እንጂ በእውነቱ ቀብር ላይ ልቦለድ ማንበብ የሚገባ ሆኖ አይደለም ብለው ወረቀት ሊያወጡ እጃቸውን ወደ ኪሳቸው ሲልኩ ልቦለድ አታነብም እዚህ አሉ የእድሩ ሊቀመንበር ቱግ ብለው። እንግዲያስ ግጥም ላንብብ አሉ ሰውየው ጉጉትና ትካዜ በተቀላቀለበት ድምጽ። ይህ በእንዲህ እንዳለ የሆነ ለቀስተኛ ወደ እድሩ ሊቀመንበር ጆሮ ቀርቦ የሆነ ነገር ሹክ አለ። የእድሩ ሊቀመንበር ራሳቸውን በግርምት ከነቀነቁ በኋላ መቃብር ቆፋሪዎች እስቲ ሌላ አንድ ተጨማሪ ጉድጓድ ቆፍሩ፣ አስከሬኑን ይዞ እየመጣ የነበረው መኪና ተገልብጦ ሾፌሩ ሞቷል በማለት ተናገሩ።